ሰላም አለይኩም ወራህመቱላሂ ወበረከቱ። ውድ ጓደኞቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ አረብ ሀገር እንዴት በእርጎና በ لبن زبادي ና በ لبن شروب ወይም በእርጎና በወተት እንዴት አድርጎ ሰላጣ እንደሚሰራ ላሳያችሁ ነው። የሚያስፈልጉን እቃዎችንም አሰራሩንም ማለት ነው። ከተመቻችሁ እናንተ ደግሞ ለየት ያለ ነገር ካለ ከእናንተ መማራለሁ ማለት ነው። እኔ በተመቸኝና እኔ እንደምሰራው ላሳያችሁ ማለት ነው። በመጀመሪያ የሚያስፈልገን ባዶ ግጥም ያለው እቃ ያስፈልገናል። ይሄ ማለት ነው لبن زبادي፣ ይሄ እርጎ ወተቱ ይሄ ማለት ነው። ከዛ ኪያር፣ ጨው፣ فلفل أسود ወይም ጥቁር ቅመም ማለት ነው፣ ወይም ቁንዶ በርበሬ፣ ሎሚ አለ። ከዛ ይሄ የናና ቅጠል አለ። እዚህ ጋር ደግሞ እንደምታዩት ነጭ ሽንኩርት እንደ መጠናችሁ ማለት ነው። የተፈጨ ነጭ ሽንኩርት አለ። የተፈጨ ነጭ ሽንኩርት በትንሹ ማለት ነው። ያ የእናንተ እንትን ይወስነዋል። እዚህ ጋር خل አለ። خل ይሄ ማለት ነው። خل أسود። ከዛ እዚህ ሎሚ አለ። ሎሚው እንዳስፈላጊነቱ ነው። خل ኡን አድርጋችሁ ሎሚ የማትፈልጉ ከሆነ ይሄ خل ኡ ሁሉም የተዘጋጀ የተመጠነ ስለሆነ ሎሚ ባትጠቀሙ ጥሩ ነው። ይሄም ማለት ነው። خل ኡ ይታያችኋል ብዬ አስባለሁ። ይሄ ሌላ ሰላጣ የማዘጋጅበት ነው። ይህን ሌላ ጊዜ ሳዘጋጅ አሳያችኋለሁ። ታህንያ ተመር ይባላል። አሁን አዘጋጀዋለሁ፣ ግን ለእናንተ ኢንሻአላህ ሌላ ጊዜ አሳያችኋለሁ ከጠቀማችሁ ማለት ነው። እሺ ወደ አሰራሩ ስንመጣ መጀመሪያ ኪያራችሁን ትከትፋላችሁ ማለት ነው። እንደ አስፈላጊነቱ ከፈለጋችሁ በትናንሹ ከፈለጋችሁ ከፍ ከፍ አድርጋችሁ ያ የእናንተ መጠን ይወስነዋል። ከዛ አይ እንትን መከተፍ አንፈልግም በሌላ size ካላችሁ እኔ አንድ ጊዜ በዚህ አንዳንድ ጊዜ ደግሞ በዚህ ማለት ነው። በዚህ እንደምታዩት በዚህ ነው እንትን የምፈቀፍቀው። በዚህም በትልቁ size ም በትናንሹም እንትን ማለት መፍቂያ መፈቅፈቅ ትችላላችሁ። መፍጫ የራሱ መፍጫ ማሽን አለው። በዛ መፍጨት ትችላላችሁ። ያ እንደ እንትናችሁ እንደ ጊዜ ይወስነዋል ማለት ነው። ከዛ ካረጋችሁ በኋላ ይሄን ኪያራችሁን ከከተፋችሁ ከዚህ ሳህናችሁ ላይ ታረጋላችሁ ማለት ነው። ግጥም ያለው ሳህን ግድ ያስፈልጋል። ከዛ ኪያራችሁን ካረጋችሁ በኋላ ዘባዳችሁን ከጨመራችሁ በኋላ እንዳስፈላጊነቱ ወተት፣ لبن شروب ኡን፣ ከዛ ናናዎችን ማለት ነው፣ ነጭ ሽንኩርታችሁን፣ ጨው እንደምታዩት ጨው ነው ይሄ ቁንዶ በርበሬ ወይም فلفل أسود የሚባለው ማለት ነው። ይህን ትጨምራላችሁ። ከመጣጣናችሁ በኋላ ከዚህ ነው የምንጠቀመው ካላችሁ ሎሚውን ባታረጉም ችግር የለውም። ካልሆነ ደግሞ ሎሚውን ተጠቅማችሁ ሎሚውን ግማሽም ሆነ አንድም ሆነ እንዳስፈላጊነቱ ትጨምራላችሁ ማለት ነው። እና ከጠቀማችሁ በዚህ አይነት ነው የሚሰራ። በጣም ቀላል ነው። ያው ሌላ አይነት ስለምሰራ እዚህ ጋር የምታዩት አለ። ይህን ከዚህ ጋር ነው የምሰራው ማለት ነው። እና ከጠቀማችሁ ይሄን ይመስላል። እናንተ ደግሞ የምትጠቀሙትን አሳዩኝ ማለት ነው። እና በተረፈ ከተመቻችሁ አስተያየታችሁን ስጡን፣ አበረታቱን። የተለያዩ እንግዲህ እኔ እንደምጠቀመውና እኔ እንደምሰራበት አንዳንድ ነገሮችን አሳያችኋለሁ ማለት ነው። ግብአቱ ለምትፈልጉ